بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህትና ወንድሞች እንደምን አላችሁልኝ? ይህ ወረቲሊል ቁርአን ተርቲላ የተሰኘው ፕሮግራማችን ነው። አልሐምዱሊላህ ዛሬም የአላህ ፈቃድ ሆኖ ተገናኝተናል ማለት ነው። ኢንሻአላህ ዛሬ አንድ ርዕስ ይዤ ቀርብ ያለሁኝ ማለት ነው። ክፍል 4 ይሰኛል የዛሬው ፕሮግራማችን። እንግዲህ ባለፉት ፕሮግራሞቻችን ላይ የተጅዊድን ሁክም አይተናል። ተጅዊድ መቅራት በእስልምና ምን አይነት ደረጃ አለው በሰፊው ተንተና አድርገን አይተናል። ሁክሙስ ምንድን ነው? ፈርደል ኪፋያ ነው ወይስ ፈርደል ዐይን ነው? ይህንንም በሰፊው ያየንበት ሁኔታ አለ። በመቀጠል ደግሞ መራቲቡል ቂራአት፣ የተጅዊድ መራቲቦች ምን ምን ናቸው? የቁርአን ማንበብ ደረጃዎች ምን ምን ናቸው? በማለት እያየንበት አለ። እንግዲህ አራት ደረጃዎች እንዳሉት አይተናል። ተርቲል፣ ተሕቂቅ፣ ሐድርና ተድዊር በመባል እንደሚታወቁና እጅግ ቤስቱ ግን ተርቲል የተባለው የቂርአት ደረጃ እንደሆነ ትምህርት አቅርቤያለሁኝ ማለት ነው። ኢንሻአላህ ወደ ዋናው የተጅዊድ ትምህርት እጅግ ወሳኝ መንደርደሪያዎችን አስፈላጊ ነጥቦችን እየተማማርን ነው የምንገኘው። ዛሬ ኢንሻአላህ የመጨረሻውን እጅግ ጠቃሚ ነጥብ ወይም መንደርደሪያ አቀርብላችሁና በሚቀጥለው ሳምንት በቀጥታ አሕካም ኑን ሳኪና ወተንዊን በማለት ዋናውን የተጅዊድ ትምህርት እንጀምራለን ማለት ነው። ዛሬ ግን የምንማረው ማወቅ የሚገባን ነጥብ ስለ ኢስቲዓዛ ይሆናል። ስለ መጠበቅ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ስለ መቅራት ማለት ነው። ኢስቲዓዛ ያስፈልጋል። አላህ ስብሓነሁ ወተዓላ በቁርአኑ ፈኢዛ ቀረእተ ልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ቁርአንን ለመቅራት ባሰብክ ጊዜ እዚያ እርጉም ከሆነው ሸይጣን በጌታህ ተጠበቅ ይለናል። ስለዚህ አምር ነው፣ ትዕዛዝ ነው፣ ሁላችንም ልንፈጽመው ግድ ይለናል። ሁክሙሃ ሸርዓዊ ብይኗ ምን ይመስላል? ኢስቲዓዛን በቁርአን ጊዜ መቅራት ይሄ ሙስተሐበቱን። ዑለሞች እንግዲህ ለሁለት ተከፍለዋል። ግማሾቹ ይቺ ትወደዳለች፣ እሷን መቅራት ግድ ሳይሆን ተወዳጅ ነው፣ መቅራት ጥሩ ነው ይላሉ። ወቂለ ዋጅበቱን፣ ሌሎች ከፊሎቹ ደግሞ ምን አሉ? አይ እስቲዓዛን አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ በቁርአን መቅራት ጊዜ ማለት መቅራት ዋጅብ ነው አሉ። ለምን? ቁርአኑ ላይ ፈኢዛ ቀረእተ ልቁርአነ ፈስተዒዝ ቢላህ ይላል። ፈስተዒዝ የሚለው አምር ትዕዛዝ፣ አምር ቢልውጁብ ስለሆነ የሚያስፈርደው ትዕዛዝ ስለሆነ የግድ መቅራት ያስፈልጋል ይላሉ ከፊሎቹ ዑለሞች። አላ ኩሊ ሐሊን ይህን ብንወስድ የተሻለው ነው ማለት ነው። ቁርአን ሁሌም ለመቅራት ስናስብ ስንነሳ፣ ቁርአንን ስንቀራ እስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ይኖርብናል ማለት ነው። ዒንደል በድኢ ቢልቅራአ ቁርአንን ስንጀምር ማለት ነው። ወሲገቱሃ ልሙኽታራ፣ እንግዲህ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው አባባል እጅግ ተመራጩ የእስቲዓዛ አይነት እንደሆነ ነው ዑለሞች የሚነግሩን። ቋንቋው እንግዲህ ሲገቷ በተለያየ ሁኔታ ነው የመጣው። ለምሳሌ አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም ብለን መቅራት እንችላለን። የተሻለውና የተመረጠው ግን አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መቅራቱ ነው ማለት ነው። ወለሃ አርበዓቱ ሓላቲን፣ አራት ሁኔታዎች አሏት ማለት ነው። ኢስቲዓዛ አዑዙ ቢላሂ ብለን ስንቀራ حالتان يجهر بها فيهما፣ ሁለቱ ባህሪያቶች ግልጽ ይደረጋሉ ማለት ነው። وحالتان يسر بهما فيهما፣ በሁለት አጋጣሚዎች፣ በሁለት ሁኔታዎች፣ በሁለት ባህሪያቶች ደግሞ ኢስቲዓዛ ትሸሸጋለች፣ ምስጢራዊ ትደረጋለች ወይም በውስጥ እንላታለን ማለት ነው። فيجهر بها في المحافل والتعليم፣ በማስተማር ጊዜ ስናስተምር መሐፊል የተለያዩ ዝግጅቶች ላይ፣ ኹጥባዎች ላይ፣ የተለያዩ ፕሮግራሞች ላይ ተዓውዝን ጀህር እናደርጋለን። ምን ማለት ቁርአን ስንቀራ ይሆናል
أعوذ بالله من الشيطان الرجيم
ብለን ድምፃችንን ጀህር እናደርጋለን ማለት ነው። በእነዚህ ዝግጅቶች፣ በሁለት ዝግጅቶች በምንና በምን? በመሐፊልና በተዕሊም ጊዜ ማለት ነው። ويسر بها في الصلاة والانفراد፣ በሶላት ጊዜና ብቻችንን ሁነን ቁርአንን በምናነብ ጊዜ ደግሞ በሽሽግ ወይም በሚስጥር ወይም በሲር በውስጥ እንቀራታለን ማለት ነው። አይቀርም ግን ግልጽ አትደረግም ነው። በሰላትም ጊዜ ብቻችንም ቁርአንን በምናነብ ጊዜ ማለት ነው።
ولها مع البسملة عند أول السورة أربعة أوجه።
እንግዲህ እስቲዓዛን የምንቀራባቸው አራት አይነት አካሄዶች አሉ ማለት ነው። ከቢስሚላ ጋር ከሱራዎች ጋር ቢስሚላ ኢስቲዓዛን የምንቀራባቸው አራት አይነት መልኮች አሉ። በአራት አይነት ሁኔታ ነው። Four kinds፣ አራት አይነት የእስቲዓዛ አቀራር አለ ማለት ነው። ውድ እህቶቼ፣ የመጀመሪያው
قطع الجميع أي الاستعاذة عن البسملة والبسملة عن أول السورة።
ይሄ ደግሞ እየቆራ የመጀመሪያው እንግዲህ መልክ የመጀመሪያው አይነት የተዓውዝ አቀራር ሁሉንም በመቆራረጥ በማረፍ ማለት ነው። እንዴት እንደሆነ በምሳሌ ላስረዳችሁ።
أعوذ بالله من الشيطان الرجيم።
ዝም እንላለን፣ እንቆርጠዋለን ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين
ብለን በመሃል በመሃል በእስቲዓዛውም በመስመላውም በሱረቱል ፋቲሕ መካከል ሰክታለ አረፍ አረፍ እያልን እየቆረጥ ማለት ነው። ቀጥዑል ጀሚዕ የተባለው ሁሉንም በመካከላቸው ሶስቱንም ስለምንቆርጥ ማለት ነው። እንዴት እንደሆነ አሁንም በድጋሚ ለማስረዳት ልሞክር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين
ብለን ስንቀራ በኢስቲዓዛውም በበስመላውም በሱረቱል ፋቲሓ መካከል እየቆረጥን እየቆረጥን የቀራ ነው። ማለትም እያረፍን አየር እያስወጣን አላያያዝንም፣ አቀጣጥለን አልቀራንም ማለት ነው። ሁለተኛው መልክ
قطع الأول ووصل الثاني بالثالث።
ቀጥዑል አወል እስቲዓዛውን እንቆርጥና በስመላውንና ቀጣይ ያለውን መቅራት የፈለግነውን ሱራ እናያይዛለን ማለት ነው። ለምሳሌ እንዴት?
أعوذ بالله من الشيطان الرجيم
ብለን ቆርጠን አረፍን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين.
እስቲዓዛውን ቆረጥንና በስመላውንና ሱረቱል ፋቲሓን ግን አያይዘን ቀራን ማለት ነው። ይሄ ሁለተኛው መልክ ነው። ሶስተኛው
وصل الأول بالثاني مع الوقف عليه።
ሶስተኛው ደግሞ በእስቲዓዛና በስመላውን አያይዘን ከዛ ሱረቱል ፋቲሓን ቆርጠን እንቀራለን ማለት ነው። እንዴት እንደሆነ ይህንን በምሳሌ ላሳያችሁ።
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم
ብለን እናቆምና
الحمد لله رب العالمين
ብለን እንቀራለን ማለት ነው። ሌላው አራተኛው መልክ ووصل الجميع أي الاستعاذة بالبسملة ووصل البسملة بأول السورة። ከዚያ በኋላ ሁሉንም ደግሞ ቀጣጥለን ስንቀራ ማለት ነው። ኢስቲዓዛውን በበስመላ፣ በስመላውን በሱረቱል ፋቲሓ አድርገን ቀጣጥለን የምንቀራበት ሂደት ነው ማለት ነው። እንግዲህ ከፍተኛ ትንፋሽ ይጠይቃል ማለት ነው።
أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين
ብለን ሶስቱንም ያቀጣጠልንበት ሂደት አራተኛው ኢስቲዓዛን አቀጣጥለን የምንቀራበት መልክ ነው ማለት ነው ኢንሻአላህ። ይህንን ትምህርት እንግዲህ ያው የግድ ማቅረብ ያስፈለገበት ለምንድን ነው? እነዚህን አይነት ቂርአቶች በተለያዩ አጋጣሚዎች ስለምንሰማቸው በሸሪዓው እንደሚቻል ሁላችሁም እንድትረዱና በተለያዩ አጋጣሚዎች ሁላችሁም እየሞከራችሁ እንድትማማሩበት በማሰብ ነው። የዛሬው እስቲዓዛን የተመለከተው ትምህርታችን ይህን ይመስላል ማለት ነው ውዶቼ። አላህ በቁርአን ሁላችንንም ልቦቻችንን ያድምቅልን። ሰላሙ አለይኩም።